السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የኡሙ አብዱል መጂድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። እናንተ እንዴት ናችሁ? አፍያ ጤና ሁሉ ሰላም ነው? እኔ ጋር አልሐምዱሊላህ ሰላም ነኝ፣ ደህና ነኝ። ከእናንተም ጋር ኢንሻአላህ ሰላም እንደምትሆኑ ተስፋ አለኝ ማለት ነው። ዛሬ በአዲስ idea ደግሞ ብቅ ብያለሁ ማለት ነው። ምክንያቱም አንዳንድ commentator ኦች በጣም ትገርሙኛላችሁም፣ ታስቁኛላችሁም፣ ታስለቅሱኛላችሁም፣ ታሳዝኑኛላችሁም ብቻ ብዙ ነገር። ዛሬ ብዙ የተጻፉ comment ኦች አሉ ማለት ነው። ትናንትና በለቀኩት ቪዲዮ ላይ ማለት ነው። ኢማም በመጀመሪያ ሚስቱ ላይ ጣልቃ ገብተሽ ነው ደግ አረገሽ እንኳን ሆንሽ፣ ደግ አረገሽ እንኳን ሆንሽ። እንዲሁ ኧረ ተው ግን ተው ተው፣ እንዴት ሴት በሴት ላይ ፈርዶ እንደዚህ ይባላል ማለት ነው። ኢማም እኔ በመጀመሪያ ሚስቱ ላይ ጣልቃ አልገባውም ገባው ብዬ አላምንም። በዛ ላይ ደግሞ ብገባም ፍቅር ነው ፍቅር ነበር ማለት ነው። በዛን ሰዓት እንደዚህ ያደረገው ፍቅር ነበር እና ወደ ገደለው ስገባ ማለት ነው። ወደ ገደለው ስገባ የብዙዎቻችሁ ሀሳብ ስረዳው የፊቱ ህይወቱ የበተነው በእኔ እንደሆነ ተረድታችሁ comment የምትጻጻፉ የምትሰዳደቡ ምናምን አላችሁ ማለት ነው። እኔ ሁላችሁንም comment አንብቤያለሁኝ። መልካምም አለ መጥፎም አለ። ያ የኔ አይደለም። ምክንያቱም የፈለጋችሁትን መጻፍ መብታችሁ ነው። አብሽሮ ዘና በሉ ማለት ነው። ግን ለእኔ ያዝናችሁ ለምትጨነቁ የምታስቡ አላህ ሱብሃነሁ ወተዓላ ለኸይር ነገር ይሰብላችሁ እና ኢማም ከመጀመሪያ ሚስቱ በእርግጥ ከኔ በፊት ከዛሬ 6 ዓመት በፊት ማለት ነው። ከዛሬ 6 ዓመት በፊት ህይወት ነበረው ኢማም አለው ማለት ነው። ጥሩ ህይወት ነበረው። ያ ህይወቱ ለምን ተበተነ የሚለው እሱ ከዚህ በፊት ቪዲዮ ሰርቶበታል። የዛሬ አመት ይሆናል ማለት ነው። የዛሬ አመት ዩቲዩብ ላይ ወጥቶ ተናግሯል ማለት ነው። ያ ህይወቱ እንዴት ተበተነ? አሁን እናንተ በአንቺ ስበብ ነው፣ አንቺ በትዳር ውስጥ ስለገባሽ ነው ምናምን ለምትሉ፣ አዎ በትዳር ውስጥ ጣልቃ መግባት ጥሩ ባይሆንም እኛ ግን የዛን ሰዓት ተፋቅረን ገብቻለሁ ማለት ነው። ያ ደግሞ እውነት አመናችሁትም አላመናችሁትም ያ የእናንተ ነው። እኔ እንግዲህ ምንም በጥብጭ አልግታችሁም ማለት ነው። አሁንም የምሰማው ወሬ ከእናንተው ከ idea ዎች እንደዚህ እናንተው ራሳችሁ እያመጣችሁ እንትን ከምትሉኝ ይልቅ አይዞሽ አብሽሪ ምናምን ማለት እንጂ እናንተ በሰው ትዳር ህይወት ገብተሽ እንደዚህ ብለሽ ምናምን ማለቱ አግባብ አይደለም ማለት ነው። እኔ ከመጀመሪያ ሚስቱ እኔ ቢያገባት ደስ ይለኛል፣ ቢመልሳት ደስ ይለኛል። ሄዶ አልመችም እኮ ከኔ ጋር ስለሄደ እኔ ብዙ የምቆጭበት ነገር የለኝም። ስለዚህ የድሮ ትዳሩን እኔ አልበተንኩትም፣ እኔ አልበተንኩም ማለት ነው። እኔ አልበተንኩም። የድሮ ህይወቱ ከዛሬ 6 ዓመት በፊት ነው። እውነቱን ካወራን ከዛሬ 6 ዓመት በፊት ህይወት አለው። እኛ ከትዳር ውስጥ ተገባን 4 ዓመታችን ነው። ያንኑም 4 ዓመት ስንኖር አልሐምዱሊላህ አብዱልመጂድን አፍርተናል። ያም የሆነው ዩቲዩብ ላይ እየተናገረ ሁሉ prank ሳይሆን እውነት ቁም ነገር ነው። የተለያዩበትን ምክንያት ትልቁ ስህተቱ ከውጭ ማርገዟ ነው ማለት ነው። ያ ክፍተት ነው። ይሄ prank አይደለም። አምኜ ወድጄ የገባሁበትም ቢሆንም ግን እኔን ሳያገባው በፊት 2 ዓመት ተለያይተው ኑረዋል። እሷም በእስር ቤት ኢትዮጵያም ገብታ ምናምን ሲባል ተለያይተው እሱም ከትዳር ውጭ 2 ዓመት ኑሮ ያው ተገናኝተን ተጋባን ማለት ነው። አላህ የፈቀደው የሆነ እኔን ግን ሲያገባኝ እንዳይረዝምባቸው እኔን ግን ሲያገባኝ ቤተሰብ አስጠይቆ ህይወቱን የበፊቱን ህይወቱን እንዴት እንደሆነ አሳውቆ ተዝህ ትኬት ቆርጦ ሂዶ ያለውን ነገር አስጨርሶ አገር ቤት ነው ሁሉም። እንደውም የህይወት ታሪክ ምንድነው የፍቅር ግንኙነታችን በሚለው ላይ ሀያቴ እንዲማም የሚለው ዩቲዩብ ላይ እዛ ላይ ሰርተንበታል ማለት ነው። እና በእንደዛ ሁኔታ እንጂ እኔ ሰው ትዳር ውስጥ ገብቼ አይደለም። እኔ ጭራሽ አላውቀውም። 2008 ላይ እሱም ኢጃዛ ሄዷል፣ እኔም ኢጃዛ ሄጃለሁ። ግን አንተዋወቅም። እሱም አያውቀኝም፣ እኔም አላውቀውም።
እሱም በዛን ሰዓት ትዳር ነበረው ማለት ነው። ከዛ መጥቶ ተቀምጦ ምናምን ህይወቱን እየኖረ እያለ ተጃዛ ሲመጣ ነው ተረግዞ ተወልዶ እንደዛ ነገር የተፈጸመው ማለት ነው እንጂ እኔ በሰው ህይወት አልገባሁም። አሁንም ቢመልሳት ምንም ቢላት እንደማይመልሳትም አውቃለሁኝ። ለምንስ ይመልሳታል? አንድ ሰው ሸሪያው ያልፈቀደውን ህይወቱን አሳልፎ ባል እያለ ከሌላ መረገዙ ጥሩ አይደለም። የእሱንም ስሜት የቤተሰብንም ስሜት ይጎዳልና ማለት ነው። ይሄ አግባብ አይደለም። ሰው አለ ስራው አትስጡ። እሱ ያለው እንትኑ ይሄ ነው እንጂ ያንን የሚስቱን አይብ በእርግጥ አይብ ነው ለእሷ አላህ ቢደብቅላት ቢደብቁት አላህ እሷም ወደ አላህ ከተመለሰች ሊምራት ይችላል። ነገር ግን ያወጣው prank ሊጠቀምበት ሳይሆን ትክክለኛ ህይወቱ ነበር ያ ሰዓት ማለት ነው። ትክክለኛ ህይወቱ ነው። ያ ህይወት ደግሞ እኔ የገባሁበት አሁንም ግልጽ ላደርግላችሁ ህይወቱ ከህይወቱ ውጭ ሆኖ 2 አመት ኑሯል አለ ህይወት ማለት ነው። እስቲ ህይወቱ እስር ቤት ኖራ አገር ቤት ገብተው አገር ቤት ገብታ እሷም ህይወት እየኖረች ከዛ በኋላ ነው ይሄ ነገር የሆነው። ወንድሜ ተጠይቆ እዛ ሀገር ወንድሜ አይሆንም ነገሮቹ ይለቁ ሲባል ነገሮቹን ሂዶ አስጨርሶ የተረገዘው ልጅ የማን እንደሆነ ደማቸው ተመርምሮ የደማቸው ውጤት መጥቶ ልጁ እንዳልሆነ ተነግሮ ከዛ በኋላ ነው ኒካህ ኢትዮጵያ አድርጎ የመጣው ማለት ነው። እርግጠኛ ነኝ ልጁ የእሱ ቢሆን ነገሮቹ እንዴት ተበለሻሹ ቢሆኑ ኑሮ አላገባውም ነበር ማለት ነው። አላገባውም፣ እሱም ሄዶ ይከስራል፣ እኔም አላገባውም ነበር ማለት ነው። ግን ነገሮቹ ስለተስተካከሉ ነው እኔ እና እሱ ህይወት ውስጥ ልንገባ የቻልነው ማለት ነው። እንደ እናንተ ሀሳብ አይደለም። እኔም ከኔ በላይ የሚያስብ ቤተሰብ አለኝ። እኔም ራሴ አስባለሁ ለህይወቴ ማለት ነው። በእንደዛ ምክንያት ነው። አሁን አልሐምዱሊላህ እሷም ህይወቷን እየኖረችው አላውቅም፣ እሱም ይሄው እንግዲህ አልሐምዱሊላህ እንደዛ ነው እንጂ በሰው ትዳር ገብተሽ ነው ስራሽ ነው ይሄ ዘግናኝ ነው ማለት ነው። ራሳችሁን ጠይቁት። በእርግጥ prank መስሏችሁ ሊሆን ይችላል። ውሸቱ ታሪክ ምናምን መስሏችሁ አይደለም መስሏችሁ ሊሆን ይችላል። ግን እውነተኛ ታሪክ ነው ውዶችዬ፣ እመኑኝ። ይሄ የሰራው የበፊቱ ህይወቱ እኔ ያልገባሁበት ነው በጭራሽ። ለምን እገባለሁ? እንደውም በሶስት ዳር እኮ አይገባም ማለት ነው። እና የዛሬው ቪዲዮዬ ይህንን ካላመናችሁ መጠየቅ ትችላላችሁ። የሰራውን ቪዲዮ ሀቂቃውን አለ ሀያት እንዲማም የሚለውን እዛ ገብታችሁ ማየት ትችላላችሁ እንጂ እኔ በሰው ህይወት ገብቼ የእሱን ህይወት አበጣብጬ ዛሬ ለእኔ ደግሞ ወረፋው ደርሶኝ እያበጣበጠኝ እየበጠበጠኝ አይደለም ማለት ነው። እሺ ያ እንግዲህ አላህ የከተበው ነው። እኔ ቢኖሩ ደስ ይለኝ ነበር ባቃት ትዳራቸውን ባግባባቸው ቢኖሩ ጥሩ። ግን በእሷም ላይ ያለው እኔም ላይ ስለመጣ በጣም ነው ያዘንኩት ማለት ነው። በጣም አዝኛለሁ። ምክንያቱም ሴት ልጅ አክብሮ ተንከባክቦ ማየት ሲገባው እሱም እንደዛ አድርጎ እሷም እንደዛ አድርጋ አሁን ደግሞ ሁለተኛ ህይወቱን እንደዛ አደጋ ላይ ማድረጉ በጣም ስህተት ነው ነው የምለው እኔ። ከሰማህ ማለት ነው። ከሰማህ አንተ ድንጋራስ ህይወትን አጣጥመህ በደንብ ከበፊቱ ትዳርህና ከአሁን ትዳርህ በእርግጥ አለ ልጅ እና ልጅ እያለና ልጅ ሳይኖር ፍቅሩም ሁሉም ይለያያል ማለት ነው። ግን አንተ ነህ የምታውቀው። ስለዚህ ትዳርህን ብትበትንም ባትበትንም ውጤቱ አንተ ነው ማለት ነው። ስለዚህ አሁን የእጅህን እያገኘህ ነው እያሉህ ነው። አንቺም የእጅሽን እያገኘሽ ነው እያሉ ነው commentator ኦች። ላላላ ላይ እኔ በሰው ህይወት ውስጥ መግባት አልፈልግም፣ እንዲገቡብኝም አልፈልግም ነበር። አሁን ግን ያው እጅ በእጅ ነው ይላሉ የሀገሬ ሰው። አንዳንድ ጊዜ ያለ ቦታውም የሆነ ነገር ይፈጠራልና እኔ ማማ አገባም አላገባም አሁንም ያለው ሁኔታ በቅርቡ አሳውቃችኋለሁኝ ማለት ነው። አሁን ያለው ሁኔታ ማለት ነው። አሁን ላይ ምንድን ነው ያለው? ምናልባት ልታስታውሱ ትችላላችሁ። ኢንሻአላህ ቪዲዮ ላይ ያሰረውን አዲስ ነገር ሊታይ ይችላል ማለት ነው። ያንን እንዴት እንደሆነ ደግሞ በቅርቡ አሳውቃችኋለሁኝ። ይህንን ይመስላል የዛሬው ቪዲዮ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። Subscribe ላደረጋችሁኝም ከልብ አመሰግናለሁኝ። ሀቂቃ ሳምንት ሳይሞላው ከ260 በላይ subscribe አግኝቻለሁ። ከልብ ነው የማመሰግናችሁ ለምታበረታቱኝ ወገኖቼ፣ አላህ ኸይር ጀዛችሁን ይክፈለው እላለሁ። ሳን ብሎኛል ማለት ነው። ያው ዛሬ ባቢት ስለተኛ አላሟሟቀውም ማለት ነው። እና ወንዶችዬ ዱዓችሁ አይለይ፣ በዱዓ አትርሱኝ። አላህ ሰላም ወልጄ ልጄን ስሜ እማቀፍ ያድርገኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።